ኪሎዬ ደግሞ የሚገርም በዚች 15 ቀን ውስጥ almost እንግዲህ አሁን 15ኛ 2 ሳምንቴን ጨርሼ ሶስተኛ ሳምንቴ ላይ ነኝ። 8 ኪሎ ነው የቀነስኩት።
እናቴ ግፊት ታማሚ ናትና እሷንም እንደዚሁ አስጀምሬ በቃ normal ሆነ ግፊቷ።
ደህና ነኝ ዶክተር፣ እንደምን ነህ?
Peace፣ ሁሉ ሰላም?
ሁሉ ሰላም ነው። ደህና ነኝ አሁን በጣም ዶክተር። ያ መነጫነጭ፣ ያ depression፣ በዛን ሰዓት ያነሳኋቸው ነገሮች depression፣ መነጫነጭ፣ ሰው መጥላት፣ ራስን መጥላት፣ ከሰው ጋር ማህበራዊ ህይወት ማቆም፣ ራሴን አግልዬ አንድ ቤት ውስጥ መቀመጥ፣ ይሄ የ more እንትን ያገለገልኩበትን ዘመን መጥላት፣ በቃ ከልጆቼ ጋር አለመግባባት፣ እንደዛ አይነት ችግሮች ነበሩ። እነሱ በሙሉ የመጀመሪያው ሳምንት ላይ ነው የተወገዱት። እና በጣም ነው ማመሰግን ዶክተር፣ baay'ee galatoomi። በጣም በቃ ምለው ከምልህ በላይ ነው። ድጋሚ ነው ሌላ ህይወት የሰጠኸኝ፣ ሌላ መንገድ ያሳየኸኝ። አሁን በጣም መስራት ፈልጋለሁ፣ መነቃቃት ፈልጋለሁ። እድር፣ የሰፈር የሴት እድር በ6 ወሬ ነው የሄድኩት ዶክተር። ሄጄ አላቅም። በቃ እዛ ሲሄድ ይሄ ወሬው፣ ንግግሩ ምናምን አይመቸኝም። በቃ የሆነ ራሴን ነበር የጎዳሁት። እና አሁን ሰፈር ውስጥ ራሱ መካሪ ሰውን ወደዚህ መንገድ በቃ ያላስገባሁት የለም አልኩ። ወደ አንተ ነው ምልከው። እኔ የሚሰሙኝ ደግሞ እኔን እንዲከተሉኝ፣ እኔን እንዲያዩ ምንድነው እስከሚሉ ድረስ more ብዙ ነገር ነበር የሚጠብቀው ሰው፣ በቃ ትወድቃለች ነበር ሲጠበቅ የነበረው። አሁን ግን ይኸውልህ ዛሬ እንኳን 10,247 ነው የሄድኩት በእግሬ፣ በጠዋት ተነስቼ ጉዞ የሚሄደው ማለት ነው። በጣም ሳይደክመኝ ደስ ብሎኝ በቃ የሆነ ይሉንታ ምናምን የለም። ከቤተሰብ ጋር መግባባት በጣም ነው፣ ከልጆቼ ጋር። እና ኪሎዬ ደግሞ የሚገርም በዚች 15 ቀን ውስጥ almost እንግዲህ አሁን 15ኛ 2 ሳምንቴን ጨርሼ ሶስተኛ ሳምንቴ ላይ ነኝ። 8 ኪሎ ነው የቀነስኩት። ከ93 እንግዲህ አስበው 8 ኪሎ ነው የቀነስኩት። ራሴ ቅልል ብሎኛል። እና በጣም ነው የማመሰግነው። በጣም በተለይ እናቶች፣ የእውነት እዚህ ውስጥም ያላችሁ ወጣቶች እናቶቻችሁ ላይ በዚህ መንገድ እንጂ ሆስፒታል ሄደን የምናወጣው ብር፣ ሆስፒታል ተኝተን የሚከፈለው፣ እናት ናት አትተውንም፣ ግድ ነው። እና እዛ ከመደረስ በፊት ግን እናቶቻችን ላይ መስራት አለብን። ገና 50 ዓመት ማለት እንግዲህ 47 ዓመቴ ነው። አሁን ወደ እንግዲህ 48ኛው እየተጠጋው ነው። ገና ነን ብዬ ጥሩ ነን። አሁን እንደውም ብዙ የምንመክርበት፣ ቢያንስ የራሳችንን ታሪክ የምንጽፍበት፣ የምንሰራበት፣ ራቅም ብለን ሳይሆን ሰፈር ውስጥ ራሱ ወጣትን መምከር፣ ማደራጀት፣ ማሰራት የምንችልበት እድሜ ላይ ነን ያለነው። እና ያው ታመን ሆስፒታል ከሚወጣ ምንም ሳይወጣ፣ ምንም ሳንከፍል በነፃ እንዲሁ በቃ በነፃ አሁን የምንመገባቸው ምግቦች እኮ ቤታችን ውስጥ ያሉ የምንገዛቸው፣ ልጆቻችንም የሚያቅታችሁ ነገር ሳይሆን፣ ሳይርበን፣ ሳያምረን፣ ሳንቸገር ጤነኛ የምንሆንበት እድሜ ነውና እባካችሁ ሰው ሁሉ በተለይ ወጣቶች፣ በቃ አሁን ያላችሁ ወጣቶች እናታችሁ እንዳታረጅባችሁ፣ እናታችሁ እንዳትወድቅባችሁ፣ እንዳትታመምባችሁ የምትፈልጉ ወጣቶች እናታችሁ ላይ ስሩ። አመጋገባችን ነው ገዳያችን፣ ምግባችን ነው ገዳያችን። የሚያስረጀን ምግባችን ነው። ወደ አፋችን የሚገባው ነገር ነው በቃ ልባችንን የሚያስተነፍሰን፣ ቁጭ የሚያረገን፣ ጀበና ስር ትልቅ ጀበና ቁጭ ብለን ቡና እንድናቃርር፣ ተስፋ እንድንቆርጥ፣ በቃ ደክሜያለሁ፣ ልጆቼ ደርሰውልኛል፣ እኔ ከዚህ በኋላ ወደ ቤተ ክርስቲያን፣ ወደ እምነት ምናምን ብለን እዛም ደግሞ ስንሄድ እዛም ደስተኛ የማንሆንበት፣ ቶሎ ወደዚህ በቃ ምን እንደምንፈልግ ሁሉ አናቅምና ለእናንተም ቢሆን ሸክም ሳንሆን እስቲ እናቶቻችሁ ላይ ስሩ። እናት ናት አትተውምና በጣም ነው። በተለይ እኔ እናቶች በዚህ ፕሮግራም ላይ መሳተፍ አለባችሁ። ተከፍሎ አይደለም፣ ለሆስፒታል እኮ ከዛ በላይ ነው የምናወጣው። ከዛ በላይ በየሆስፒታሉ ስንሄድ ዛሬ አንድ ካርድ ለማውጣት ስንት ብር ነው የምናገኘው? መድኃኒት ለመግዛት ዛሬ ያውም ሲገኝ እኮ ነው መድኃኒቱ አገር ውስጥም ሲኖር ነውና please በቃ የሰው ልጅ መትረፍ አለበት። በተለይ ኢትዮጵያውያን፣ በተለይ እናቶች የደከምን፣ የለፋን፣ ያገለገልን ልጅ በማሳደግ፣ ባል ራሱ ያው ማሳደግ በሉት እንግዲህ ባልንም ነው የምናሳድገው። ባልንም ማሳድገን እሱም ደክሞ ደክሞብን እሱንም ዛሬ ተመልሰን የምንንከባከብበት የምናስታምምበት ሳይሆን በቃ ተደጋግፈን የምንኖርበት እና ደስ ብሎን ቁጭ ብለን ልጆቻችን እንተላለፋለን። ብዙ ጊዜ ልጅ ደረሰልኝ ስትል እናትም ደረስኩላት ሲል እናት ታመልጣለች ወይ አባት ያመልጣል። ይሄ ከአመጋገባችን ከኖርንበት ስርዓት ነው። ድሮ የገጠር ልጆች ስለሆንን ሩቅ መንገድ ነው ሄደን የምንማረው። ትምህርት ቤቱ ሩቅ ነው። ሳንወድ በግድ በእግር እንሄዳለን። አሁን ግን ከዚች እዚች አንድ ፌርማታ አንሄድም። ታክሲ አለ፣ ታክሲ ከሌለ ባጃጅ አለ፣ ባጃጅ ከሌለ ጋሪ አይጠፋም። እና ሰነፍ ሆነን ሳናቀው ነው ያ spare part ኣችንን ያስረጀነው። የኛ spare part ደግሞ የሚታደስ ነው በትክክል። በቃ እኔ ምስክር ነኝ ዶክተር፣ በጣም የምንታደስ ነን፣ የምንለወጥ ነንና ተባረክ። Waaqayyo si wajjin haa ta'u, ulfaadhu ዶክተር፣ baay'ee የምለው ነገር የለምና ይሄንኑ ለማለት ነው። ካልገባው ብዬ ጨቀጨኩ። ትንሽ አሁን vitamin D ነው፣ የ vitamin D እጥረት ነው የታየብኝ። ደሜ ተስተካክሏል። ስኳር ድሮም የለም ነበር የሚባለው ግን ነበረ። ይሄ አንገቴ ላይ ጥቁር ነገር ነበረ፣ አንገቴ ጥቁር ነበረ። ግን ሆስፒታል ሲሄድ ስኳር የለም፣ ደም ግፊት የለም ምናምን ይሉ ነበር፣ ኮሌስትሮል የለም ይሉ ነበር። አሁን ይሄ አንገቴ፣ ደረቴ የሚጠቁረው ሁሉ ልቅቅ ብሎ normal አንገት ነው፣ በቃ የሚያምር አንገት ነው የሆነው። ቆዳዬ ክብ የነበረው አሁን ሽጡጥ ብሎ ትክክለኛ የልጅነት ቅርጼን ነው እየያዘ ያለው እንግዲህ በ15 ቀን ማለት ነው። እና ድካሙ belt አስር ነበረ፣ ረጅም ሰዓት belt አስሬ ነው የምንቀሳቀሰው። አሁን belt ኤን ፈትቻለሁ። ሙሉ ምርመራ አድርጌያለሁ። ኮሌስትሮል የለም ብለውኛል። ደም ግፊት ያው የለም ነው የሚሉት በፊትም፣ ግን እኔ ራሴ ላይ ነኝ ያየሁት። አሁን እጄ እንዲንጠለጠል ነበረ ወደ ጎን፣ አሁን እጄ ሰብሰብ የማለት በቃ ወደ ቀጥ ብሎ የመቆም፣ እንዲህ የሚጠለ ልብስ ስለብስ እንደዚህ ኩፍ የምንለው ነገር ድርብ ድርብ የምናደርገው እሱ ሁሉ ቀርቶ አሁን ቲሸርት ይለበሳል። ነጠላ ከነጠላ ላይ ጋቢ የሚደረበው ቀርቷል። ሻርፕ የምንደርበው ቀርቷል። እና ለእናቶቻችሁ በጣም በቃ አመጋገባችን ነው። Please በቃ ኢትዮጵያውያን ሁላችንም እውነት እናቶቻችን የምንወልድ ልጆች፣ እናቶቻችሁን የምትወልዱ ልጆች ናችሁ በብዛት። አሁን እዚህ ቲክቶኩ ላይ ያለው እናቶች የሉም፣ ወጣቶች ናቸው ያሉት። ወጣቶቹ ደግሞ ገብተው እኛ ላይ ልጆቻቸው ላይ መስራት አለባቸው። እንዲህ እኔ እውነት ነው የምነግርህ ዶክተር፣ ወጥቼ የሆነ አዳራሽ ተሰብስበው እናቶች በቃ ኡ ብዬ ባስረዳቸው ደስ ይለኛል ብነግራቸው። ለምን ያለ እድሜያቸው ነው የኔ ጓደኞች ራሱ የወደቁት፣ በቃ ተስፋ የቆረጡት። አሁንማ ወደ ቤት ነው። በተለይ ይሄ የጡረታ ዘመን በቃ ራሱ ጡረታ ሲባል ተስፋ የሚያስቆርጥ ነው። ባናደርግ የመጣንበት መንገድ ያለፍንበትን የሆነ ለትውልዱ አንድ ነገር ጽፈን እንኳን ያን በጣም ነው በቃ ደስ ያለኝ። እናቶች መማር አለባቸው።
እግዚአብሔር ይመስገን። እኔ ጡቴ በጣም ብዙ ነው፣ ጥራት አለው። ልጄ ጠብቶ መጨረስ እስኪያቅተው ድረስ ማለት ነው። እና ጥያቄ ካላቸው እኔ አለው ከጎን ዶክተር ለመመለስ ይሄንን።
የሰሙት ነው። አራሶች እኔን ሳይሆን አሁን real life ኖራ okay፣ ጥራት ያለው ወተት ብቻ አይደለም ልጅ የምታመርተው፣ ለልጆቿም ጥራት ያላት እናት ሆናለች፣ ለባለቤቷም ጥራት ያላት ሚስት ሆናለች። እና 70 ሰዎች follow እያደረጋችኋት ነው። ልክ ነኝ እኮ አይደል? 70 ሰዎች follow እያደረጉች ነው። Social media ም ላይ እየመጣች ነው። ሰዎችን ደግሞ encourage ማድረግ መቻል አለብን። By the way lifestyle ን እንደው guide እኮ ለማድረግ የተለየ እውቀት እኮ አይጠይቅም። Real ከኖርሽ ከአንቺ በላይ እኮ ምስክርነት የለም። እና ሂጂበት። ከዚያ ውጪ low carb option ዱቄቶች አሉ። እነ almond አሉ። የ almond ዱቄት አለ፣ የተልባ ዱቄት አለ። እነዚህ pancake በሱ መስራት ትችላለሽ። የሚገርምሽ ነገር okay።
በጣም ብሮኮሊ ተጠቅሜ pancake ሰራለው ለልጄ።
Yes, pancake ኡ ነው በ almond ዱቄት አድርገሽ እንዲጣፍጠው stevia ማድረግ ትችላለሽ። Monk fruit እነዚህ አሁን ጣፋጭ ናቸው። ልክ እንደ artificial እንደሚባሉ ሆኖ ግን natural ናቸው፣ ጣፋጭ ናቸው። ስኳር ከፍ አደረጉ። Crackers በተልባ መስራት ትችላለሽ። ይሄን አድርጊ።
አዎ፣ እየሰራው ነው።
Yeah, ባለቤትሽን ምግቡን ቀይሯል ብዬ አስባለሁ። አንቺን እያየ መቼም ወደኋላ አይልም።
እንዴ ያው አይበላም፣ እንጀራ ቢሞት አይበላም።
አምሮበታል እሱም።
እንዴ ቀላል።
ጤናማ family ማለት ይሄ ነው። እሺ፣ የምሬን ነው።
አዎ።
እንጂ አድርጊ።
እኛ ቤት በዚህ አጋጣሚ መናገር የምፈልገው ጁስ ነገር የለም። እኛም አንጠቀምም፣ ልጆቼም አይጠቀሙም። ድሮም አልሰጣቸውም ጁስ። ኬክ ነገር ነበር ልጄን ያበላሸብኝ መጀመሪያው ነው። እና ጁስ ከውጭ የሚገዙ ነገሮች እነዚህ ቺፕስ ከውጭ የሚገዙት ምናምን የለም፣ አንጠቀምም፣ ድሮ ማለት ነው። ጁስ ከፈለጉ ልጆቼ ቤት ውስጥ ነው ከእንትን ማዘጋጅላቸው አቮካዶ፣ orange፣ ፓፓያ ያለ ስኳር እና እንደዚህ ነው የምንጠቀመው።
በርቺ እሺ።
አመሰግናለሁ። እና ምግቦቼን እኔ የምሰራቸው የሚለቀቁት በዚህኛው account ኤ ሳይሆን ዶክተር እንዲሰሙ የምፈልገው ኤቢፍሞ የሚል አሁን ጽፌላቸዋለሁ። እዛ ላይ ነው ያለው። ይሄ ሌላ account ነው። Comment ላይ ጽፌ ያለው።
Yes, ለእኔም inbox አድርጊና እንደወጣው አይልሻለሁ። Because እርስ በርስ መደያየቅ አለብን። የኔ client ኦች ብዙዎቿ መጠጠር ጀምረዋል፣ አይተሽ እንደሆነ።
አዎ።
ተስፋ ሚካኤል አሁን በጣም TikToker ሆኗል። Okay፣ ምንም social media የማይጠቀም ልጅ ነው። Join ካደረገ 2 ወር ያልፈዋል። በአጭር ጊዜ ውስጥ ውፍረቱን አጠፋ፣ ስኳሩን አጠፋ። ይኸው አሁን ቲክቶክ ላይ ምግቦች እየለቀቀ ነው። አዲስም እንደዛ በጣም።
ያኔ ቁርሴንም ምሳዬንም የምበላውን እለቃለሁ እዛ ላይ እየሰራሁኝ ማለት ነው። እኔ የጠቀመኝ ሌላውን ሰው እንዲጠቀም ማለት ነው።
በርቺ፣ በጣም ደስ ብሎኛል።
Thank you። እና የምፈልግበት ደረጃ ላይ ስደርስ ደግሞ በአካል ነው መጥቼ የማመሰግን።
ሽልማት ይዘሽ ነዋ። ሽልማት እንጂ ከባለቤትሽ ጋር።
አዎ።
የኔ ሽልማት ታውቂያለሽ አይደል? ብዙ የአበሻ እንቁላል ነው ይዛችሁ የምትመጡት እንጂ ሌላ ነገር አይደለም። ውስኪ ምናምን አይደለም። ብዙ የአበሻ እንቁላል እሱ ነው ምግብ።
የአበሻ ዶሮ፣ የአበሻ እንቁላል ይዤ እመጣለሁ።
Yes, promise እንቀበላለን። አባትሽ ጋር okay፣ ወንድሞችሽን፣ እህቶችሽን፣ ጎረቤትሽን impact ኡ huge ነው። ምን በላሽ ዛሬ?
ዛሬ አሁን እየጾምኩ ነው የተወሰነ ከትናንት ምሳ ጀምሮ አሁን ልበላ ነው። እንዲያውም በላለሁ 6 ሰዓት ሲሆን።
Okay፣ የምን ጾም ነው?
አይ በቃ እንዲህ intermittent fasting በዛው እንትን ልበልበት ብዬ ስለ አራበኝም ምንም ጠዋት ልበላ ሰርቼ ምንም አራበኝም ተውኩት። Energy ራሷን በጣም በቃ high ነው። ጠዋት ራሱ በደንብ ነው የምነሳው።
ለምን እንደሆነ ልንገርሽ እኮ አሁን እኮ ድምፅሽ አንቺ እኮ ያስታውቃል። ደስተኛ ነሽ፣ energetic ነሽ።
በጣም።
ጎረቤቶችሽ በደንብ ስሚ፣ ጎረቤቶችሽ ለማገዶ አገዳ ነው እየተጠቀሙ ያሉት። አገዳ ታውቂያለሽ? በቆሎ አገዳ።
ያው።
እሳቱ ላይ ተወረወር ያለሽ ነደደ፣ አለቀ። አሁንም ይወረውራሉ፣ አሁንም ይወረውራሉ፣ አሁንም ይወረውራሉ። ይነዳል፣ ያልቃል፣ ይነዳል፣ ያልቃል። እነሱ እኮ ቁርስ በልተው ጨርሰው የቡና ቁርስ እኮ እየበሉ ነው። አሁን ደግሞ ምሳ ሊበሉ እኮ ከዛ መክሰስ ይበሉ፣ ቀኑን በሙሉ እየበሉ ነው የሚውሉት። Because የነሱ የ energy source glucose ነው። እንጀራ እንጀራ፣ ሩዝ፣ ፓስታ፣ መኮረኒ፣ እንጀራ እንጀራ እንጀራ። ያንቺስ fat burner ነሽ። አንቺ ያስቀመጥሽውን fat ወደ ketone ቀይረሽ እየተጠቀምሽ ነው። Ketone ደግሞ ወይራ በይው፣ ወይራ campfire አንዴ ስጪው ምሽቱን በሙሉ እየበራ እኮ ነው የሚያድረው አይደለ? እኛ fat burner ኦች እንደዚህ ነን። እኔ አሁን fat burner ነኝ።
ምንም ሽንቴን እንኳን ሄጄ አልታይም። ሽንት ውስጥ ነው ketone እንዳለሽ የምታውቂው። አሁን ዝም ብለሽ ክሊኒክ ገብተሽ አሁን ሽንት ብትታይ ketone እኮ አለሽ ይሉሻል። ማያውቁ ከሆነ እንደ ምንድን ስኳር አለብሽ እንዴ? ብዙ ketone እኮ። Ketone ማለት fat burn ሲደረግ ከ fat ን ስናቃጥል፣ ሰውነታችን fat ማቃጠል ስለማመድ የሚወጣ energy source ነው። Already fat ወደ ketone ይለወጣል። Ketone ኣችን brain ይጠቀማል፣ ጡንቻችን ይጠቀመዋል። እያንዳንዱ organ system ኣችን ቅድም እንዳልኩሽ ከግሉኮስ ይልቅ ketone ን በደንብ የሚጠቀሙት። Ketone የሚጠቀሙ ሰዎች ድካም የላቸውም፣ አስሬ አይርባቸውም፣ ንቅት ያሉ ናቸው፣ sharp ናቸው። Mood ኣቸው እንኳን ይኸውልሽ አንድ ቀን ዝቅ አንድ ቀን ከፍ አይልም። ባለቤትሽ ራሱ እንኳን ደስተኛ ነው ባንቺ። በፊት እኮ ትነጫነጫለሽ፣ አስሬ ይቀይራል። የምሬን እኮ ነው። በሰላም ከቤት ወጥቶ ሲመለስ አንቺ ወይ አኩርፈሻል። አንቺ እኮ ወደሽ አይደለም።
ልጄን ሸኝቼ ተኛ ነበር ጧት ጧት። አሁን ትምህርት ቤት እሷን ሸኝቼ እስክተኛ በቃ ችኮላ። አሁን ግን ይኸው ቁጭ ብያለሁ።
ገብቶሻል? Because እንዳልኩሽ ነው። ደስተኛ ነሽ ሁልጊዜ። ለልጆችሽ መልካም እናት ነሽ፣ ለባለቤትሽ መልካም ሚስት ነሽ። ጎረቤቶችሽ ሁሉ ከአንቺ ጋር መሆን ይፈልጋሉ። ደስታ ከአንቺ ነው የሚያገኙት። Source ነሽ አንቺ የደስታ source ነሽ። እና ሁልጊዜ የምለው ይህንን ነው። ሰዎች መወፈራቸውን ብቻ ነው ያዩ የሚያዩት፣ ቦርጫ መሆኑን ብቻ ነው ያዩ። እነዚያ ሰዎች ለራሳቸውም አይሆኑም፣ ለቤተሰብ አይሆኑም፣ ለጎረቤት አይሆኑም፣ ለሀገር አይሆኑም። የምሬ ነው። እና እያደረግሽ ያለሽው ነገር right ነው። Okay፣ ግን fasting ሽን ላይ comment ላድርግሽ እና ትወጪያለሽ። ቁርስሽን ብይ። ይኸውልሽ ሰውነታችን circadian rhythm የሚባል ነገር አለው። Circadian rhythm ምንድን ነው? በሆነ ሰዓት እንግዲህ ተፈጥሯችን የሚመራው፣ ሰውነታችን የሚመራው በተፈጥሮ ነው። Nature ኡን sense የሚያደርገው መንጋቱ የሚያውቀው ብርሃን ሲያይ ነው። መጨለሙ የሚያውቀው ሲጨልም ነው። መንጋቱ መምሸቱ የሚያውቀው ሲጨልም ነው። በምንም ተአምር ከጨለመ በኋላ አትብይ። ከጨለመ በኋላ የእንቅልፍ ሰዓት፣ never eat anything፣ fast ማድረግ ይሻላል። ከጨለመ በኋላ ከፍተኛ የሆነ መብራት ቤትሽ ውስጥ አብርተሽ ግራ አታጋቢ። አያውቀውም እሱን። እሱ የሚያውቀው ከጨለመ በኋላ የእንቅልፍ ሰዓት፣ የዝግጅት ሰዓት፣ የማረፍ ሰዓት ነው የሚያውቀው። ከስልክ ጋር ያለሽን ነገር አቁሚ። ቡው አድርገሽ መብራት አታብሪ። ካስፈለገሽ ደግሞ በ blue light screen የሚያደርግ መነጽር አለ። እሱን use አድርጊ። ከነጋ በኋላ ሰውነት ለመውጣት ለመስራት የሚዘጋጅበት time ነው። Okay, as early as possible right የሆነ ትክክለኛ የሆነ ምግብ ስጩ ቁርስ ላይ። ስለ fasting ነው እያወራን ያለ ነው። 7 ሰዓት ወይ 8 ሰዓት ላይ ቁርስ በልተሻል ብዬሻለሁ። መጾም ፈልገሻል። 7 ሰዓት 8 ሰዓት አካባቢ ሁለተኛ ምግቡን ስጪው። በቃ ከዚያ በኋላ ከሰዓት ጀምሮ ውሃሽን እየጠጣሽ በሎሚ፣ green tea ሽን እየጠጣሽ፣ ቡና እንቅልፍ የማይከለክልሽ ከሆነ እንደኔ ቡናሽን እየጠጣሽ ሰላማዊ የሆነ እንቅልፍሽን ተኚ እስከ ነገ ጠዋት ድረስ። 18 ሰዓት ምግብ አልበላሽም። ብዙ ሰዓት ተኝተሽ ነው ያሳለፍሽው። መጾምሽን እንኳን አላወቅሽም። በቀላሉ እየተዝናናሽ ጾምሽ ማለት ይሄ ነው። ገባሽ? ወዴት አድርጊ? ወደ ጠዋት አካባቢ አድርጊ መመገብ። ይሄ እኮ የመመገቢያ window ነው። መመገቢያሽ ዛሬ በ8 ሰዓት ልዩነት ውስጥ ነው የምመገበው፣ ከዛ ውጭ አልመገብም ብለሽ ቃል ግቢ። Join አድርጎ በማንኛውም
በጣም ነው የማመሰግነው ዶክተር፣ አላህ ይስጥልኝ።
Thank you.
Thank you.
ሴቨን ይሰማል? Connection እያስቸገ ኮፒ ለእኔ ይሰማኛል።
ይሰማል። አዎ፣ እና 2 ወር አራስ ሆኜ ነበር እዚሁ live ላይ ገብቼ ያናገርኩ።
እሺ።
ትንሽ ኪሎ ጨምሮ ነበረ በወሊድ ምክንያት፣ ሶስት ልጆች ወልጃለሁ። እና ኪሎዬን እንዴት ላርግ ብዬ አማክሬክ ነበር እና መጀመሪያም እንደዚህ ሌሎችን ስታወራቸው እየሰማሁክ ነበር። በደንብ እርግጠኛ ለመሆን ገብቼ አወራውክ ማለት ነው። ያን በምክርክ መሰረት ሄጄ አሁን ወደ 8 ኪሎ ቀንሻለሁ። 88 ነበርኩኝ። አሁን በ2 ወር እንደዛ ቀንሻለሁ 8 ኪሎ።
እግዚአብሔር ይመስገን። እና አንተንም በጣም አመሰግናለሁ። እና ደስ የሚል ሁኔታ ላይ ነው። ገና አሁን የምፈልግበት ደረጃ ላይ እስከምደርስ ድረስ እቀጥላለሁ። ወደኋላ የለም እንግዲህ ወደፊት ነው።
እንደው የኪሎ ገብቶናል። እንደው አንቺ ሳማረብሽ ወይ ልጅነትሽ እየመጣ ነው ወይ energy ሽ እንዴት ነው? እንቅልፍሽ እንዴት ነው?
ኧረ በጣም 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 ነው ያማረብኝ። የሆነ ክብ ነገር ነበር ፊቴ ዶክተር፣ ጣፋጭ ነገር እየበላው ዳቦ እየበላው
የኔን አላየሽም እንደ ኢቢኤስ ላይ?
አይቼዋለሁ። እንደዛው ነኝ በቃ።
ሰማሽ? የዓለም ካርታ የለም ይሄ globe ድሮ የምንማርበት ክቡ እሱ ነበር እኮ የሚያክል የነበረው።
እኔም በጣም በጣም ፊቴ በጣም ወፍራም ነው፣ ቦርጭ አለኝ ምናምን እና አሁን ፊቴ የተስተካከለ እግዚአብሔር ይመስገን። ቦርጬም እየጠፋ ነው። ደግሞ በዛ ላይ ውበት ነው በቃ ለመቀነስ ብቻ ሳይሆን ለውበትም ነው። በቃ እንደዚህ ስትመገብ ጤናማ ስትሆን ፊትክ ያበራል። በቃ የሆነ confidence ይሰማል። በቃ እኔ እንጃ ደስ የሚል ስሜት ነው ያለው። በስራ የገባሽ እንዳትለኝ እንጂ ብዙ ሰዎችን የኛውን journey እንዲከተሉ አድርጌያለሁ። እናቴ ግፊት ታማሚ ናትና እሷንም እንደዚሁ አስጀምሬ በቃ normal ሆነ ግፊቷ። አሁን 2 ወር almost ምንም እስካሁን ድረስ አልተመለሰባትም። መድኃኒት ቀነሰች በግማሽ እንትን ማለት ጀምራለች እና እሱንም ትንሽ ቆይታ ማቆሙ አይቀርም። የለም እስካሁን ድረስ normal ነው። እኔም ምንም በሽታ ባይኖርብኝም check አረጋለሁ። እንደዚህ ስኳሬንም ግፊትም check አረጋለሁ። ስኳሬ 75 ሆነ። ሁሌ 75 ነው ስታየው ማለት ነው። ግፊት ደግሞ 90 በ70 ችግር አለው። በጣም ወርደሻል ይላሉ ሐኪሞቹ።
ተይ አትስሚ። እሺ።
እሺ።
ሁልጊዜ ይሄን እኮ ነው የምለው። Okay፣ ሁልጊዜ ሳውራ ሰምተሽ ከሆነ እኔን አትስሙኝ። Okay፣ ሰውነታችሁ ቋንቋ አለው፣ እሱን ስሙት እኮ ነው የምለው። Okay፣ ይደውሉና እንደዚህ እንደዚህ ምናምን ስኳሬ እርግጥ ብሏል፣ ኮሌስትሮል እንደዚህ። Okay፣ አንቺ ሰውነትሽ ምን እያለሽ ነው? እኔማ ደስ ደስ እያለኝ ነው። እኔማ እያማረብኝ ነው። ልጅነቴ መጣ እኮ። እሱን ስሚው። Okay፣ ሰው እያማረበት እኮ አይሞትም አይደል? እያማረበት ወጣት ሆኖ እኮ አይሞትም። ሰዎች ከመሞታቸው በፊት በጣም ወፍረው፣ okay፣ ከቤት መውጣት አቅቷቸው የእርጅና መልክ ይዘው አይደል?
እውነት ነው።
Because የኛ እኛ እና የእንስሳን ምሳሌ ብታይ እኮ አንድ እንስሳ okay ጤናማ መሆኑን በምኑ ነው የምታይ? ገና አቋሙን አይተሽ አይደለም? Color ኡን አይተሽ አቋሙን አይተሽ እጅግ ያለ እኮ ሲሆን ነው እንጂ ክስት ያለ ግጥት ያለ ሲሆን ወይም ደግሞ ሆዱ ዝርግፍ ያለ ሲሆን እኮ ያውቃሉ ገዢዎችም አይነኩትም እኮ እሱ። ያ ወደ ሞት እየሄደ ያለ እንስሳ ነው። እኛም በ30 ዓመትሽ እንኳን የሽማግሌ አይነት ፊት፣ ድብር ያለ ፊት፣ ቦርጭሽ እንዲህ ያለ ከሆነ ነው ሞትሽ እየቀረበ ነው እንደማለት ነው። እንግዲህ sorry ለቃሌ እና ተቃራኒ ነው። ስለዚህ እያማረብሽ ልጅ እየሆንሽ ወጣት እየሆንሽ እንዴ ሄደሽ ስትታይ ሐኪም እንዴት በጣም እኮ ግፊት ዝቅ አለ ምናምን ስኳርሽም እኮ ዝቅ አለ ይሉሻል እኮ። የሚገርምሽ ነገር ስኳርሽ እኮ ዝቅ
አዎ፣ ኧረ በመሀል ብይ ነው የምትለኝ ማዘር። አሁን አጠገቤ አይደለችም በስልክ ነው። በመሀል አንዳንዴ ዳቦውን ብይ ምናምን ትለኛለች።
እንደዛ ሲሉሽ ሰውነቴ በያቸው already ግሉኮስ የማምረቻ ማሽን አለው። ግሉኮስ አይገርምሽም? ግሉኮስ እኮ energy of life ነው። እጅግ ወሳኝ ከመሆኑ የተነሳው እንደው እግዚአብሔር ምን አደረገ መሰለሽ? ማሽን አስቀመጠ እዛ ላይ 24 hours ለሰከንድ ሳያቋርጥ ግሉኮስ እያመረተ ነው።
ሰውነታችን የሚፈልገው በአንድ ወቅት በአንድ ጊዜ ሳያቋርጥ አንድ ሻይ ማንኪያ ግሉኮስ፣ ስኳር አላልኩሽም፣ ግሉኮስ እንዲኖር ይፈልጋል። ያችን maintain እያደረገ ነው ሳትጎል። ልክ ያንን ሁሉ ስኳር፣ ያንን ሁሉ እንጀራ ጎርሰሽ 10,000 ማንኪያ ስኳር፣ ሳጋነን ነው። 10,000 ማንኪያ ስኳር ማንም አይበላም። Okay፣ 20 ማንኪያ፣ 30 ማንኪያ፣ 100 ማንኪያ ሊሆን ይችላል። እንግዲህ እንጀራ በሽሮ እንግዲህ አግመሽ ጉረሽ እንግዲህ አስቢ። አንድ ቁርስ እንግዲህ 5 ማንኪያ ነው ብዬ ባለፈው ሳወራ ሰምተሻል ኢቢኤስ ላይ።
ሰምቻለሁ።
ያን ሁሉ እንጀራ ቀጥቅጠሽ፣ ያን ሁሉ ሽሮ ቀጥቅጠሽ፣ ለስላሳ ጁስ፣ ቢራ፣ እንግዲህ ወንዶቹ ድራፍት፣ okay፣ ኬኩን፣ ቺፕሱን ቀኑን በሙሉ እስቲ አስቢ እኮ ከጠዋት ጀምሮ እኮ እንቅልፍ እኮ ነው ከምግብ የሚገላግለን። እንቅልፍ ነው የሚገላግለን እኮ ከምግብ። እኔ እኮ ይኸውልሽ ለሽንት ተነስቼ በፊት በተለይ እንደዚህ ወፍራም ስንሆን አስሬ እኮ ለሽንት ስንነሳ ነው የምንለው። ያውቃሉ ይሄን ፕሮግራም የሚያዩ። እኔ አንዳንዴ ይኸውልሽ አንዳንዴ ለሽንት ትነሺና መልሰሽ እኮ እንቅልፍ እምቢ ይልሻል። ዓይንሽን ከገለጥሽ በኋላ ዓይኔን እንዳልገልጥ ሽንት ቤቷን ካርታዋን አውቃታለሁ። ብጭ ብዬ እንግዲህ አስቢ፣ ይሄ ሁሉ ስኳር ወዴት ነው የሚሄደው? ምን ያድርግ ሰውነት? Already እሱ የራሱ ፋብሪካ አለው ብዬሻለሁ፣ እያመረተ ነው ብዬሻለሁ። ምንም አይፈልግም ከአንቺ፣ ምንም አንዲት ግማሽ ሩብ ማንኪያ ስኳር ከአንቺ አይጠብቅም። Already ማምረቻ አለው ብዬሻለሁ። ይሄን ሁሉ ስኳር ስትሰጪበት ትርምስምስ ነው በቃ ሰውነት የሚወጣው። የት ያርገው? የት ያርገው? ያንን የሚያመርተውን እያመረተ የነበረውን ስኳር ግሉኮስ ስለሚያስፈልግ እያመረተ የነበረው ያቆምና ያንን ስኳር ቦታ ቦታ ማስያዝ ላይ busy ይሆናል። ጠዋት የበላሽው ፍርፍር እሱ ገና busy ያደርጋል። እንግዲህ ወደ 5 ማንኪያ 10 ማንኪያ ሰተሸዋል። ከዛ ፍርፍር ውስጥ እሱን የተወሰነችውን ይጠቀምና ግማሹን ወደ fat ቀይሮ እዛ ሞትፎ እዛ ሞትፎ busy ያደረግሽው እኮ አስቢ። በራሱ መንገድ already እዛ ያለው ነገር busy ያደረግሽው መውጣት ይጀምራል። እየወሰደ እዛም ጋር fat cell ላይ፣ ጉበት ራሱ ላይ፣ እዛው ጡንቻ ላይ እየወተፈ ምናምን አርፎ ይኸውልሽ አርፎ 7 ሰዓት ላይ ልክ በፊት ምሰራውን መስራት ሲጀምር አሁንም ምሳ ላይ ሌላ ስኳር፣ አሁንም መክሰስ ላይ ሌላ ስኳር፣ አሁንም ራት ላይ ሌላ ስኳር። እኔ ደግሞ ተነስቼ ብዬሻለሁ፣ ሽንት ተነስቼ ሙዝ የምበላው ሰውዬ ስመጣ አሁንም ሌላ ስኳር። ገደል ነው እኮ ሰውነታችንን። የምሬን እኮ ነው የምልሽ፣ ገደል ነው። እኛ ባናረጅ ይገርመኛል። እኛ በግፊት ባንያዝ ይገርመኛል። በስኳር ባንያዝ፣ heart attack፣ stroke ባንያዝ ይገርመኛል። Because system ኣችን እንደዛ አልተሰራም። System ኣችን በተገደበ ሰዓት ብይ፣ ከዛ ለረዥም ሰዓት ጊዜ አትብይ። እሱን ነው የምፈልገው እኮ። እኛ እንደዛ ነና። በፊት እንዴት ነበር መበይው? እስቲ እንደው ይጠና ይጠጣል እኮ ራስዎና አስታውሳለሁ። በተለያየ color ይዘጋጃል። አይተነው ማናውቀው ቅቤ ይመጣል። ጋሽ ባልም እንግዲህ በግ ያርዳሉ። ይኸውልሽ ይጠጣል። ተነሳ ለቤት ቁጭ ብዬ እኔ ተነስቼ ምናምን እሷ ተያይዘዋለች። ይጠጣል። አጥሚት እኮ ነው። አቤት ገንፎ፣ አቤት ገንፎ እ? ያው አጥሚት በላሽ እኮ ምን ለየው? እህሉ እኮ እህል ነው። ስሙ እኮ ነው። ስሙ እኮ ነው። ምንም ምን እኮ ይኸውልሽ እንጀራ በታረደልሽ በግ እንጀራ በምንድን ነው? ቅቅል ነው አይደል? ቅቅል ነው ብዙ ጊዜ የሚበላው። ቅቅሉ፣ መረቁ፣ አራስ ቤት አጥሚቱ፣ ጥሪልኝ፣ ጁሱ፣ አልበላም ያልሽው ገንፎ ምንድን ነው ስማቸው እኮ ነው ልዩነት። ሁሉም እኮ ቅድም ያልኩሽ system ይኸውልሽ፣ ይሄ ሁሉ ምግብ ፍርፍሩም፣ ፓስታውም፣ ሩዙ፣ መኮረኒው መጨረሻቸው ምንድን ነው? ግሉኮስ እኮ ነው። ገንፎ መሆኑ እኮ አያውቅም ያንቺ ሰውነት ግሉኮሱን ነው የሚያውቀው።